መጀመሪያ ፋኖን ትጥቅ ልታስፈታ ከመሄድህ በፊት እንደ መንግስት የራስን assignment ኦች መስራት ያስፈልጋል። ሚስቱ ስትደፈር ቆሞ ማየት አለበት። ልጁ ስትደፈር ቆሞ ማየት አለበት። ህፃን ልጁ እግሩ ሲቆረጥ ዝም ብሎ ማየት አለበት። ምን አይነት ፍርድ ነው? ልዩ ኃይሉ ስላልቻለ፣ ስላልሰለጠነ፣ መከላከያም ስላልቻለ ፋኖ ሆኖ እርስ በርስ የሚታኮሰው ምንም ጥያቄ የለውም። በአንድ side የመንግስት ፋኖ ነው። ክልሌ ለምን መጣ፣ ይሄ የኦሮሞ ብቻ ነው አይነት ነገር ቢያወሩ፣ ደጀን ሄዶ መግደል ምን ይባላል? አማሮ ሄዶ መግደል ምን ይባላል? Focus የሚያደርጉት ህወሓት ብቻ የአማራ ህዝብ ስጋት እንደሆነ አድርገው፣ እውነት ለመናገር ግን አይደለም። የህወሓት ስጋትነት ከሌሎቹ ስጋትነት የባሰ አይደለም።
የመንግስት መዋቅር ውስጥ ሆኖ ህዝብን ከሚበድል፣ ከህዝብ በሚሰበሰብ ገንዘብ ደሞዝ የሚበላ ሆኖ እያለ እናትን በልጇ ፊት ከሚያዋርድ የጸጥታ አካል ፋኖ የራሱን በሬ ሸጦ ትጥቅ ገዝቶ መሰለፉ የሚደነቅ የሚበረታታ ነገር።
የመሳሳትም የመናደድም ራሱን ቂሙን እንትኑን ምንድን ነው ቁጣውን የማስተንፈስም መብት የለውም፣ አይፈቀድለትም። አማራው በቃ በኢትዮጵያ ታሪክ ሆኖ በማያውቅ ሁኔታ የፌዴራል መንግስቱ እኔ ለመሬት ብዬ አልዋጋም ብሏል። መንግስት ደግሞ ምን እንደሚያደርገው ታይቷል። ምን እንደሚያደርግ ፓምፕ ታጠቁ የሚል ነው። የሞትክ እያለ አይ ፓምፕ ነው መታጠቅ ያለባችሁ እንጂ ተዋቸው ይግደሏችሁ አይነት stuff የሚያወራ መንግስት ነው።
ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት ናችሁ? ኢትዮ ንቃት ላይ ነው ያላችሁት። መስከረም አበራና አማሃ ደገፋ ዛሬም በሌላ ርዕሰ ጉዳይ ወደ እናንተ ፕሮግራም ለማቅረብ ተገናኝተናል። የዛሬው ርዕሰ ጉዳያችን ፋኖ ነው። በዚህ ርዕሰ ጉዳይ ላይ የምናደርገውን ቆይታ ከኛ ጋር በመቆየት ትከታተሉን ዘንድ በአክብሮት ጋብዘናችኋል። መስኪ እንዴት ነሽ?
እንዴት ነህ?
ሰላም ነው።
ደህና ነው።
እንግዲህ በወቅቱ የኢትዮጵያ ፖለቲካ ሰሞናዊውን ትኩረት የሳበው ፋኖ እንደሆነ ይታወቃል። ይህ መደበኛ ነው፣ መደበኛ ነው፣ ትጥቅ መፍታት ማስፈታት አልፈታም ማለት እንደዚህ አይነት ነገሮች የፋኖን ጉዳይ በጣም ትኩረት እንዲሰጡ አድርገውታል። እንደው detail ገብተን እነዚህን ነገሮች ግን ከማየታችን በፊት አሁን ያለውን ፋኖ ምን አመጣው፣ ምን ወለደው ማለት ይቻላል?
ምንድነው የወለደው? በአጠቃላይ የአማራ ክልል መንግስት ዝግጁነት ማነስ በዋናነት የአማራ ክልል፣ ቀጥሎ ደግሞ ያው የፌዴራሉ መንግስት የአማራን ሕዝብ protect ማድረግ አለመቻል እና እንደገና በሀገሪቷ ላይ በአጠቃላይ የጸጥታና የደህንነት የ security ጉዳይ ላይ በጣም ባዶ የቀረ ነው። እዚህ ላይ በፌዴራል መንግስቱ እንዳትፈርድ አሁንም የፌዴራል መንግስቱ ድክመት ብቻ ሳይሆን 30 ዓመት ከቆየንበት፣ 27 ዓመት ህወሓት በህወሓት ስር ከቆየንበት እንትንም ይነሳ ነው። የፈለገ ይሄኛው መንግስት ጠንካራ ቢሆን እንኳን እንደዚህ አይነት መንግስት ቀርቶ የፈለገ ጠንካራ ቢሆን እንኳን ሊያድነው ማይችለው ነገር ነበረ። እውነት ለመናገር fact ነው እሱን ማመን ያስፈልጋል። ለምን ብትለኝ ይሄ deep state የሚባለው ደህንነቱን፣ መከላከያውን፣ even ፖሊሱን ሳይቀር በደንብ ነው ህወሓት ይዞት የነበረው። ከአንድ መንደር በመጡ ሰዎች especially ከአድዋ ይዞ ሁሉን ነገር እንደዛ አድርገው ነው። ከአድዋ ካለፈ ደግሞ ከትግራይ የመጡ አይነት ነው እና ያን ስርዓት የኔ ብለው የሚጠብቁ ሰዎች ናቸው። በዛ ስርዓት ላይ አደጋ ሲመጣ የመከላከያን very objective ዋናው አላማው አገርን መጠበቅ የሚለውን compromise ያደርጋሉ። ይተውና ወደ ብሔራቸው ነው የሚሄዱት እና ህወሓት ሲነሳ ከስልጣኑ በቃ የኛ ነገር እዚህ ጋር የመሆናችን purpose አበቃ ብሎ የሚያስቡ ናቸው እና ወደ መጥፎ ነገር የሚመሩ ናቸው። ግማሾቹ እንዳለ ነው ተከትለው መቀሌ የሄዱት በግልጽ ተባረውም እና ተቀንሰው ምናምን ራሳቸውም ለቀው ይሄዳሉ። ውስጥ ያሉትም against ነው የሚሰሩት ከሀገር ጥቅም ስልጣን የኛን አካል ስልጣን ላይ ካነሳችሁ እኛ ደግሞ ለዛ በጣም አስጊ ነገር አመጡና እሱ ግልጽ ነው እና በአንዴ ልተካው አትችልም። በጣም የ training ነገር አለው፣ የልምድ ነገር አለው። ስለዚህ ዝም ብለህ ብድግ አድርገህ የምትተካው ጉዳይ አይደለም። መንግስት በዛ ተቸግሯል፣ እሱ ይገባኛል። ግን still ደግሞ በሚችለው መጠንም የአማራን ህዝብ protect አላረገም። ስለዚህ ይሄ ከህወሓት ጋር ያለው ጦርነት ሲነሳ ከመነሳቱ በፊት በተለይ እዚህ ጋር ዋና ተጠያቂው የአማራ ክልል እንትን ነው። ምክንያቱም ልክ ህወሓት መቀሌ እንደገባ ለምሳሌ ኦሮሚያ ክልል busy ነበር ልዩ ኃይል በማሰልጠን ማለት ነው። አሁን የኦሮሚያ ክልል እንደው ከአማራ ክልል አንጻር ስታየው ስጋት ያለበት አይደለም። የውትድርና ስጋት የጥቃት ኢላማ አይደለም። አማራ ክልል ግን የጥቃት ኢላማ ነው። ሱዳን አለ እዛ ጋ በል፣ እዚህ ጋር ህወሓት አለ በል። ህወሓት በደንብ እየተናገረ ስንት ሺህ ሰው ጦር እንደሚያሰለጥን በደህንነት ይታወቃል። በሰባት ካምፕ እያሰለጠን እንደነበረ እኔ እንኳን እንደ ግለሰብ አውቃለሁ። እንግዲህ መንግስት ደግሞ አስበው የክልሉ መንግስት የደህንነትና የሰላም መምሪያ አለው። እንግዲህ በዛ ማስጠናት ይችላል፣ ደግሞ ያውቃል፣ ስለማያውቅ አይደለም። ስለዚህ እሱን እሺ ከሱም ካለፈ እንደው አላስጠናም ካልክም ህወሓት በደንብ አድርጎ parade ሲያሳይ ነበር። Military parade ምንድን ነው የሚባለው? ይሄ ትዕይንት፣ አስፈሪ ትዕይንት፣ የሰሜን ኮሪያን የሚመስል ማለት ነው። እሱን በቃ በደንብ አድርጎ እያሳየ በነበረ ሰዓት እንኳን ምንም አይመስለውም የአማራ ክልል እና ልዩ ኃይል አያሰለጥንም ነበር። ልዩ ኃይል እንዳያሰለጥን ያደረገው ደግሞ ያው የእነ ዶክተር አብይ ኦህዴድ መራሹ መንግስት አማራ ክልል ልዩ ኃይል እንዲያሰለጥን አይፈልግም ነበር። በግልጽ ያን ነገር በግልጽ ያወግዝ ነበር። ቁጣም ያው ይቆጣቸዋል። እንግዲህ እነሱ ያው የእሱን ፊት እያዩ ነው የሚኖሩት የፌዴራል መንግስቱን። ስለዚህ ያንን በማለት ያው ክልል ውስጥ ግን ልዩ ኃይል መሰልጠን አለበት የሚሉ አካላት ተመቱ። ያው ብዙ ፍርስርስ ነገር መጣ በክልሉ እና ሲጠቃለል ልዩ ኃይል ማሰልጠን አልተቻለም። መከላከያው እንደነገርኩ ነው። በጣም አከርካሪውን የተመታ ነው። ከህወሓት መልቀቅ ጋር አብሮ የሄደ ነው። የህወሓት መከላከያ ነበር ማለት ትችላለህ። ስለዚህ በዚህ ምክንያት አሁን ክልሉ ባዶ ቀረ። ባዶ ሲቀር ህወሓት ደግሞ በደንብ ተጠናክሮ መጥቶ ክልሉን attack ማድረግ ጀመረ። በዚህ ሰዓት ራሱ መንግስት ድረሱልኝ፣ ዱላም ያላችሁ ምንም ምንም የሆናችሁ ከ18 ዓመት በላይ የሆናችሁ የሰለጠንክም ያልሰለጠንክም ዝም ብለህና የሚል፣ እኔ አሁን ይቅርታ አድርግልኝና ይሄ የህዝብ wave ይዘው መጡ ምናምን የሚለው ሊሆን ይችላል፣ ግን እኔ ትንሽ ባያመጡም እንኳን በደንብ ተዘጋጅተውበታል። እነሱ የሰለጠነ ኃይል በደንብ አላቸው እና ይዘው መጡ። ስለዚህ እነሱም ምንድነው wave ይዘው ስለመጡ እናንተም ውጡና እነሱ እንደሚያደርጉት አድርጉ አይነት፣ ሰለጠንክም አልሰለጠንክም ውጣ ዝም ብለህ አይነት ነገር ነበረ። ከዛ ውስጥ እንግዲህ ፋኖ የሚለው ነገር የተወለደው ከዛ ነው። ምክንያቱም የዝግጁነት ማነሱ ማለት ነው። የዝግጁነት ማነሱ ዝም ብሎ አይሞትም መቼስ ሰው። እንደገና መንግስትም ራሱ ጥሪ አድርጓል። እየማረክ ታጠቅ፣ ተነስ እናንተን በል ባይልም መንግስት ዝም የሚል አይመስለኝም። ህዝቡ ያው ትንሽ ደግሞ ለዚህ ለትጥቅ ለ defense ለውትድርና የቀረበ ህዝብ ነው ህዝቡ normally እንደ culture ም ማለት ነው። ጠመንጃ ያውቃል ምናምን ተነስቶ join አረገ እና ልዩ ኃይሉ ስላልቻለ፣ ስላልሰለጠነ፣ መከላከያም ስላልቻለ የተፈጠረ ነው ፋኖ። አንዱ አፈጣጠሩ እሱ ነው፣ ከመንግስታዊ ዝግጁነት ማነስ፣ በግማሽ ግን ከህወሓት ከቆየንበት ነገርም የሚነሳ ነው። ቅድም እንዳልኩት በፌዴራል ደረጃ፣ በክልል ደረጃ ግን የስንፍና ውጤት ነው። የስንፍናና የሁኔታ ትንተና ያለመስራት፣ የእንቅልፍ፣ ያው አማራ ክልል በሚያንቀላፉ ፖለቲከኞች ነው የሚመራው ከጥንት እስከ ዛሬ። የእነሱ ማንቀላፋት ሳያንስ የነቃ ሰውም እንዲያንቀላፋ ነው የሚፈልጉት። ያው የነቃ ሰውም እንዲያዩ አይፈልጉም ምናምን። በዛ ምክንያት ብቻ በዛ በጣም ጥቂት ልዩ ኃይል ነው የነበረው፣ አይችልም ልዩ ኃይሉ። ስለዚህ ፋኖ መምጣት ግድ ነበረ። ሌላው የፌዴራል መንግስቱ ወላዋይ አቋም፣ አሁን ፋኖ ከተመሰረተ በኋላ እየተስፋፋ፣ አሁን ጦርነቱ ቆመ ከተባለም በኋላ ፋኖ እየቀጠለ ነው። በደንብ ስልጠናዎች ምናምን አሉ። አሁን ለምን ሲባል የፌዴራል መንግስቱ ያለው ወላዋይ አቋም የክልላችንን ፍላጎት የህዝባችንን ፍላጎት አሳልፎ ሊሰጥብን ይችላል የሚል ስጋት አለ። ስለዚህ ወይም ሁለተኛ ዳግም ወረራ ቢመጣም አያድነንም መንግስት። እሱ ደግሞ በጦርነቱ መሀል ስለታየ ነው። በጦርነቱ መሀል የፌዴራል መንግስት ምን ብሎ ነበር? ተው ጦርነቱን፣ በር ላይ ህወሓት እየመጣ ማለት ነው እየገደለ ምን እያለ በቃ ስለ ጦርነት አታውሩ። ጦርነት የሁለት side ነው። እሺ አንተ ብታቆም እንኳን ያኛው እንዲያቆም ካላረክ ወይ ካላስቆምክ ወይ ካላቆመ አንተ ብቻ ቆም የሚል ፍርደ ገምድል ንግግር ነበረው የፌዴራል መንግስቱ። ራሱ ጠርቶ ባስጀመረው ጦርነት እኔ የለሁበትም የሚል ምክር መካሪ ሆነ ገላጋይ ሆነ መሀል ላይ ተው ተው የሚል ጭራሽ ሆኖ ቁጭ አለ። መከላከያው ያው እየሸሸ ነበረ ክፍት እየተወ። በዛ ሰዓት ፋኖ የሚባል ነገር መምጣቱ ክፍተቱን ለመሙላት ግድ ነው። እንደውም በዛ ሰዓት የተዘጋጀ አይደለም፣ እንደው ዝም ብሎ ከመቀመጥ በሚል ነው። ወያኔንም check ማድረግ አልቻለም፣ ምንም ጥያቄ የለውም። አሁን ግን ያንን ላለመድገም ከዛ lesson የወሰደ፣ መንግስትንም የማያምን፣ የክልሉ መንግስትም የማያምን፣ ወያኔንም የማያምን፣ የወያኔን መመለስም በደንብ አድርጎ የሚጠብቅ አካል ነው ፋኖና እነዚህ ሁለት ነገሮች ናቸው ፋኖን የወለዱት ብዬ አስባለሁ። እና እሱ በአጠቃላይ ደግሞ ለአማራ ፖለቲካ፣ ለአማራ ህዝብና ለአማራ ክልል ካለው ይሄ የፖለቲካ universe ኡ፣ የኢትዮጵያ ውስጥ ያለው የፖለቲካ universe አማራን ማስቀጥቀጥ፣ ምንም የአማራን ችግር ችግሬ ብሎ ለማየት ከሚለው ከዛ rhetorics ጋር አያይዘዋለሁ። ስለዚህ የሚያድነኝ ጠመንጃዬ ነው መንግስቴ ምናምን አይደለም። በነገራችን ላይ የአማራ ህዝብ ያው ፋኖ ከአማራ ህዝብ የወጣ ነው እና የአማራ ህዝብ እንደ culture መንግስት በጣም ያምናል። እውነት ለመናገር ይሄ መንግስት የአማራ ህዝብ እንዳያምነው በጣም ስለሰራ በጣም ማለት ነው እንጂ የአማራ ህዝብ ማለት መንግስት ለሚል ነገር ለመታዘዝ፣ ለመንግስት manage ለመደረግ የማያስቸግር ህዝብ ነው። በጣም መንግስት structural የሆነ ነገርን የሚፈልግ ህዝብ ነው። ይሄ እንደ culture ይፈልጋል። Even እንኳን እንግዲህ የኦሮሞ ብሔርተኞች ናቸው እነ ዶክተር አብይ። የኦሮሞ ብሔርተኞች ለአማራ ያላቸው እይታ ይታወቃል። Still ግን መንግስት ስለሆኑ ብሎ ለመታዘዝ ለማመን የተዘጋጀ ህዝብ ነው። ግን ይሄ መንግስት በጣም ታጥቆ ነው የሰራው። በቃ ያንን grand የሆነውን የአማራን ህዝብ culture ለመስበር ሰብሯል። ደግሞ በጣም የሚገርመው ነገር እና በጣም በሚያሳዝን ሁኔታ አሁን የአማራ ህዝብ መንግስትን የሚያምን አይደለም።
ይሄኛው መንግስት ማለት ነውና ይሄ ይቀጥላል ወደፊትም ብዬ አስባለሁ። እና ትልቅ የባህል ሰበራ ራሱ አድርጓል ይሄ መንግስት፣ ልክ ባልሆነ ሁኔታ ማለት ነው። እንደዛ ነው ማየው እኔ።
እንግዲህ አሁን በዚህ አይነት መንገድ ከሆነ የመጣው ፋኖ፣ አሁን እየተነሱ ያሉ ጥያቄዎች አሉ። ትጥቅ መፍታት አለበት፣ ኢመደበኛ አደረጃጀት ነው፣ ስለዚህ ትጥቅ መፍታት አለበት የሚል እንቅስቃሴ መንግስት አለው፣ በግልጽ የሚታወቅ ነው። ትልልቅ ባለስልጣናት ሳይቀሩ አስተያየት በተለያየ መድረክ አስተያየት የሚሰጡበት ነገር ነው። ስለዚህ መንግስት በጣም በጉልህ እየሄደበት ያለው ነገር ነው፣ ግን አልቻለም፣ ያንን ማስፈጸም አልቻለም። ይሄ ከምን የመጣ ይመስልሻል? ለምን ከበደው?
አዎ፣ ዋናው cause አለው ማለት ነው። እንደ አጠቃላይ የምነግርህ፣ ዝርዝር ነገሮች ውስጥ እንገባለን፣ ግን እንደ አጠቃላይ ፋኖ cause ስላለው ነው። Real የሆነ cause ስላለው፣ ያ cause ደግሞ ህዝቡን ስላሳመነ፣ ህዝቡ ውስጥ የሰረጸ cause ስላለው ነው። እንደ አጠቃላይ ፋኖ ትጥቅ ማስፈታትና በጣም ነው የሚፈልገው መንግስት፣ እንዳልከው የክልሉ መንግስትም ይፈልጋል። እውነት ለመናገር ግን ያው cause ስላለው፣ ምንድነው ያ cause ዘርዘር አድርገን ስናየው የመጀመሪያው የአማራ ክልል አሁንም የስጋት ቀጠና ነው። የስጋት ቀጠናነቱ አላበቃም። የስጋት ቀጠናነቱ ደግሞ ከህወሓት ብቻ አይደለም። አሁን በብዛት ካየህ የኦህዴድ ግርፍ ሰዎች፣ የብአዴን ግዙ የሆኑ አክቲቪስቶች ምናምን አሉ፣ የአማራ አክቲቪስት ነን ባዮች focus የሚያደርጉት ህወሓት ብቻ የአማራ ህዝብ ስጋት እንደሆነ አድርገው ነው። እውነት ለመናገር ግን አይደለም። የህወሓት ስጋትነት ከሌሎቹ ስጋትነት የባሰ አይደለም። እኩል የሚያሰጉ ሌሎች ነገሮች አሉ ከህወሓት ሌላ። ህወሓት እየተደራጀ ነው፣ ይመጣል፣ ያጠቃል። እውነት ነው፣ ትክክል ነው። ህወሓት እንደሚመለስ መጠራጠር ጥሩ ነው። አንዱ ክልሉን የስጋት ቀጠና ውስጥ የሚከተው ህወሓት ነው፣ እቀበላለሁ፣ እሱ ትክክል። ሌላም ግን ስጋት ቀጠና የሚያደርጉት ነገሮች አሉ። ሁለተኛው የሱዳን፣ ሱዳን እስከ ጎንደር ድረስ መጥቶ የአማራ ገበሬዎች የሚያርሱትን መሬት ሊወስድ ነው፣ ተቆጣጥሮ ያለበትም ሁኔታ አለ። በኢትዮጵያ ታሪክ ሆኖ በማያውቅ ሁኔታ የፌዴራል መንግስቱ እኔ ለመሬት ብዬ አልዋጋም ብሏል። በጀነራል ባጫ በኩል ማለት ነው። የጀነራል ባጫ ሀሳብ ነው ምናምን ልል አይደለም፣ እንዳልኩ ሰው ስጠራ እኔ የመንግስትን እንትን ነው። እና እኛ ለቁራጭ መሬት ብለን አንዋጋ የሚለው military ው ነው። የፖለቲካ ኃይሉ ቢሆን ፖለቲከኛ ስለሆነ ምናምን ትላለህ። ወታደራዊ መኮንን፣ የመከላከያ ምንድነው የወታደር ግንባታ ነው ኃላፊ ናቸው።
የሰራዊቱ ግንባታ።
የሰራዊት ግንባታ፣ አዎ፣ የሰራዊት ግንባታ ኃላፊው ሰው እንደዛ ብለዋል።
ነበሩ ያው
ነበሩ ያኔ በወቅቱ፣ አዎ፣ ጀነራል ባጫ ብለዋል። እና እኛ አንዋጋም፣ ቁርጥህን እወቅ ነው። እሺ እሱ ካልተዋጋስ የሚከሰተው ምንድን ነው? ሱዳን መጥቶ መሬትህን ይወስዳል። ምን አርሰህ ትኖራለህ? እነዚህ ሰዎች በመሬት አርሰው የሚኖሩ ሰዎች አሁን luxury አይደለም የጠየቁት፣ livelihood ነው የጠየቁት። የመኖር ያለመኖር ጉዳይ ነው። መሬታቸውን ሱዳን ይወስዳል። ሱዳን ወስዶ እያረሳችሁ ብሎ ይላል እንዴ? አይልህም። አንተ ነገ ተፈናቃይ ነህ ምናምን፣ መድረሻ የሌለ ሰው ነህ። ወደ ሌላ የሀገር ክፍል ሄጄ እንኳን ልኑር ብትል ማንም አያስኖርህም፣ አማራ ነህ። ስለዚህ እነዚህ ሰዎች እዛው መሟሟት አለባቸው። ሁለተኛ ስጋት ምለው እሱ ነው፣ የሱዳን።
የትኩረት አቅጣጫቸውን ላለመቀየር ቢሆንስ፣ እዚህ ሀገር ውስጥ ያለውን ነገር መጀመሪያ ለመጨረስ ቢሆንስ ያንን ያሉት?
እሱም ቢሆንስማ ብዙ ነገር ማለት ይቻላል እኮ። ግን የፈለገ ነገር ቢሆን ቢሆንስ የምትለው አይደለም። የአገር ሉዓላዊነት ጉዳይ እንደው እንዲህ ቢሆንስ ብለህ የምታሳድራቸው አንተ የምትለው ይገባኛል። ለሆሳ ሲሆኑ መለስተኛ ጉዳዮች ቢሆኑ ነው። አሁን አንተ ከድንበር ተሻግሮ የመጣ ሌላ ሉዓላዊ መንግስት መሬትን ሲወስድ አልዋጋም ካልክ በኋላ ከዚህ የበለጠ አንገብጋቢ ጉዳይ አለ? የሀገር መከላከያ ሰራዊት very objective ምንድን ነው? የሀገርን ዳር ድንበርና ሉዓላዊነት ማስከበር እኮ ነው። ስለዚህ very objective ን አላረግም ለማለት አይ እንዲህ ብሎ ቢሆንስ ማለት አትችልም እኮ። ገብቶሃል? አንድ ሰው አስተማሪ ከሆነ ማስተማር አለበት። አይ ማያስተምረው እንደ ውሃ ልጠጣ ብሎ ቢሆንስ ማለት አትችልም። ወታደር ያ ነው very objective። እንደውም ከህወሓት ከውስጣዊ ነገር ራሱ ቅድሚያው ለውጭ ነው የምትሰጠው። ስለዚህ እኔ አልዋጋም በፖለቲካ መንገድ ይፈታል እንጂ ያለው ፖለቲከኛ ቢሆን አንተ እንዳልከው ቀለል አድርጌ አየው ነበር። እኔ ግን ወታደሩ ነው ይሄን ያለው። ስለዚህ የአማራ ህዝብ ምን ብሎ ያስባል? Okay፣ የእኔ መንግስት የምለው አገሪቷን የሚያስተዳድረው መንግስት የኔን ጉዳይ፣ የመኖር ያለመኖሬን ጉዳይ፣ የእርሻዬን አርሼ የምኖርበትን ጉዳይ እንደዚህ ነው የሚያየው። ስለዚህ መታጠቅ አለብኝ ይላል። ዋስትና እስካልሰጠው ድረስ ከጠመንጃው ዋስትና ይጠብቃል። እኔ ይህንን just የሆነ እንትን ነው ብዬ ነው ማስበው፣ conclusion ነው ብዬ ነው ማስበው። እና እንደዛ ከሱዳን በል አንደኛ። ሌላው ከኦነግ፣ እነሱ ኦነግ ሸኔ የሚሉት ኦነግ፣ እኔ for that matter ኦህዴድንም እዚህ ውስጥ ከታለሁ፣ ስጋት ነው ብዬ ነው ማስበው። ለምን መሰለ? የአማራ ህዝብ ሲጠቃ፣ በኦሮሚያ ክልል ያለው አማራ ሲጠቃ እንደ መብታቸው ነው የሚያዩት። ማኑ ብሏችሁ ነው ምናምን ነው የምትባለው። አልፎ ተርፎ ደጀን ድረስ ደርሷል የኦነግ ጥቃት። ደጀን ማለት ጎጃም ገብቶ እስከ attack እስከ ማድረግ ተደርሷል። አጣዬ የምታየው ነው። ምንጃር ተደርሷል። ስለዚህ የአማራ ህዝብ አሁን ከኦነግ በኦነግ ስም ማን operate እንደሚያደርግ ኦፌኮ ይሁን ኦህዴድ ይሁን ምናምን የምታውቀው ነገር ለሁሉም ክፍት ነው። By the way እነሱ በደንብ ተናበው ነው የሚሰሩት። የጦር ጀኔራሉ፣ እኔ በጆሮ የሰማሁትን ነው፣ ጌታቸው ጉዲና የሚባሉ ሰው ለኦነግ ወገብ ይዘው ሲከራከሩ ጆሮዬ ነው የሰማው በቪኦኤም በኢቲቪ። ስለዚህ እንደዚህ የሚከራከሩ ሰዎች እኔን ያድኑኛል ብሎ የአማራ ሕዝብ ቢያስብ ሞኝ ነው ማለት ነው። ስለዚህ ይሄንን አሁንም ከመንግስት የተነሳ ነው ፋኖ stick ያደረገበት ምክንያት ማለት ነው። እና የስጋት ቀጠናነቱ ሶስት አራት ነው። ወያኔ አለ፣ ሱዳን አለ፣ ኦነግ የሚባለው ማን እንደሆነ ማይታወቀኝ ኦነግ ሸኔ፣ ግን እኔ ሁሉም ውስጥ ሊገቡበት operate ሊያደርጉበት የሚችሉት በብዛት የኦሮሞ nationalist ኦች ማለት ነው አይጠሉትም። ገብቶ አማራውን attack ማድረግን እንደ able መሆን፣ እንደ ጎበዝ ፖለቲከኛ፣ እንደ አሸናፊነት ነው የሚያዩት። ስለዚህ ደጀን ድረስ ገብቶ attack ማድረግ ጀምሯል። እዛ ክልሌ በሚለው የመጡትን አማሮችን ተወውና እዚህ ድረስ ተደርሷል። ስለዚህ ይሄ ሁላ ስጋት ባለበት ሁኔታ ፋኖ መኖሩ natural ነው። ራሴን በራሴ የሚል ነገር ላይ ተደርሷል አሁን። ስለዚህ አንደኛው የስጋት ቀጠናነቱ ነው። ሁለተኛው የፋኖ nature ምንድን ነው ስትለኝ፣ ፋኖ በእንግሊዝኛው defensive ወይም ተከላካይነት ያለው መልክ ያለው አደረጃጀት ነው እንጂ offensive አይደለም። ሄዶ ሌሎችን የሚያጠቃ አይደለም። ለምሳሌ ኦነግ ሸኔን ብታይ offensive ነው። ቤኒሻንጉል ላይ አማሮችን ሄዶ ያጠቃል፣ ወይም ሌላም ብሔረሰቦችን ያጠቃል። እንዳልኩ ደጀን ይመጣል፣ ምንድን ነው ጉጂ ላይ ይመጣል፣ አማሮችን ያጠቃል። ይሄ offensive ነት ነው። አልፈ ተርፈ ሌላ ክልል ሄደ ማጥቃት ምናምን ነው። ፋኖ ግን እንደነገርኩ ነው። በእነዚህ ስጋቶች ምክንያት ክልሉን defend ሊያደርግ የቆመ፣ መንግስትም defend ስለማያደርገኝ፣ protection ስለማይሰጠኝ ራሴን defend ላርግ ብሎ የተቋቋመ እንትን ነው፣ አካል ነው። ስለዚህ defensive በመሆኑ ራስን መከላከል ደግሞ የሞራልም የህግም ተቀባይነት አለው። አሁን መንግስት እኔ እየተከላከልኩኝ ምን ፈልገህ ነው የሚልበት አፍ አለው? ተከላክሏል የአማራን ህዝብ? አፍ የለውም ይሄን የሚያወራበት። ስለዚህ ፋኖ መነሳቱ በሞራልም በህግም በምንም even በ spiritual ህግ እንኳን ተገቢ ነው። Defensive ሆነ ራስን መከላከል ማለት ነው። ስለዚህ just cause ነው ምልህ እሱን ነው። ሶስተኛው መንግስት የሚለው ምንድነው? ትጥቅ ለማስፈታት የሚያነሳው ነገር በፋኖ ስም የሚዘርፉ አሉ ይላል። ዘራፊ ነው የሚል ነገር ያነሳል። እሱ ሊሆን ከቻለ አላውቅም እኔ። ከሆነ ግን ተጨባጭ ነገር ይዘህ መምጣት ነው። እነዚህ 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 ዘራፊ ናቸው ብለህ ተጨባጭ ነገር እንዲህ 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 አጥንተህ ይዘህ መምጣት ነው። ያኔ ፋኖ ራሱ አካል ከሆነ የዘረፋው የሚመልሰው አይኖርም፣ ካልሆነ defend ያደርጋል ራሱ። ስለዚህ መንግስት ፋኖን ለማጠልሸት የሚመጣበት መንገድ ራሱ ደካማ ነው። ስለዚህ ፋኖን ትጥቅ ማስፈታት አልቻለም ወይም ማሟሸሽ አልቻለም እንደሚመኘውና እንደሚያስበው ማለት ነው። ሌላው በመንግስት እዝ ስር ይግባ ይባላል። አሁን ፋኖ ሲሟሽሽ ወይም ሲጠፋ በመንግስት እዝ ስር ይግባ። የመንግስት እዝ ማን ነው? ሚሊሻው፣ ልዩ ኃይሉና መከላከያ ነው አይደል? እነዚህ ናቸው እንግዲህ paramilitary ና military የምትላቸው። ከልዩ ኃይሉ እንጀምር። ለምሳሌ ፋኖ ልዩ ኃይልን ቢቀላቀል በመንግስት እዝ ስር ገባ ማለት ነው። ግን ልዩ ኃይል በክልሉ መንግስትም በፌዴራል መንግስትም እንዴት ነው የሚታየው? እሺ የክልሉ መንግስቱ ወይ ፌዴራል መንግስቱ ስራ አስፈጻሚ ነው፣ ጉዳይ አስፈጻሚ ነው። የፌዴራሉ መንግስት የአማራ ልዩ ኃይል እንዴት ነው የሚያየው? ከጽንሰቱ ጀምሮ እንዲኖር አይፈልግም። በጀት ይበላል ምናምን ይላል። ልክ ሌላው በነፃ የሚሰለጥን ይመስል ማለት ነው። ሰበብ አስባብ እየፈለገ ብቻ አማራ ክልል ውስጥ ልዩ ኃይል እንዳይኖር ነው የሚፈልገው። ስለዚህ መንግስት ራሱ በስሬ ይግባ የሚለው ልዩ ኃይልን እንዴት ነው የሚያየው? እስር ቤት የገባ በለው፣ መሰልጠን አይችል፣ ትጥቁ በጣም የደከመ፣ ሂድና ሙት ተብሎ እንኳን ከወያኔ ጋር ሊሞት ሲሄድ እንኳን የሬዲዮ መገናኛ ማይሰጠው ነው። የልዩ ኃይል አዛዡ በሞባይል ነበር የሚያዋጉት። Imagine። እሺ እንደሱም ሆነ። ከዛ በኋላም ደግሞ ሶሮቃና ቀራቀር ላይ ሌላም ሌላም ቦታ የተለያዩ ጀብዶችን ሲፈጽም የተመሰገነው የቤኒሻንጉል ልዩ ኃይል ነበረ በጠቅላይ ሚኒስትሩ። የቤኒሻንጉል ልዩ ኃይል ቆሞ አማራ ሲገደል የሚያይ ወይም ሊገልም የሚችል አብሮ የሚተባበር ከጉሙዝ ታጣቂ ጋር። የኦሮሞ ልዩ ኃይል ነበር፣ የኦሮሚያ ክልል ልዩ ኃይል ነበር የተመሰገነው። የአማራ ልዩ ኃይል ምንድን ነው የተባለው? በአንጻሩ በፓርላማ ጨፍጫፊ ነው፣ ገዳይ ነው ምናምን የሚል ነገር እንደዚህ አይነት ስም ማጠልሸት ነው የተሰጠው። Praise ተደርጓል ወይ? ለስራው መልስ ተሰጥቶታል ወይ? በትክክል እንዴት ነው የሚያየው መንግስት? እኔ አንተ ስር ልገባ ያንተን እይታ እፈልጋለሁ፣ አንተን ላምንህ፣ እንዴት ነው የምታየኝ? ሌሎቹ እንዴት እያየ ነው እኔ መልሼ ሄጄ join ማድረግ? ራሳቸው የሞቱት እኮ ደመ ከልብ ነው የሆኑት። ህይወት ሰጥተው ምስጋና ነው የተነፈጉት። የአማራ ልዩ ኃይል ህይወት የሰጠ ሰው፣ አካሉን የሰጠ ሰው መልሰህ አታገኘውም። ህይወትህን አካልህን እስከ ህይወት ፍጻሜ ድረስ የአካል ጉዳተኛ ሆነ ወይም ያው ልጆችን ቤተሰብን ጥለህ የሞቱት እንኳን thank you ለማለት አስበው ልዩነቱን acknowledge ለማድረግ እሱን የሚሰስት መንግስት ነው። በእንደዚህ አይነት መንግስት እዝ ስር እንዴት ይገባሉ አይናቸው እያየ?
እና በእኔ ስር ግባ ሲባል እኮ እናት መሆን አለ። በመንግስት እንደዛ ነው። Impartial ነው፣ ታማኝ ነው፣ እኩል ሚያይ ነው። ይህኑ ለሚያደርገው እኔ ይገባኛል ምን እንደሆነ እንዳለ የዚህ establishment አማራውን የሚያይበት እይታ እንደሆነ በደንብ ነው የሚገባኝ። እንደው ለማስረዳት ያህል ነው ማነሳው፣ እንተንት ነው በሚል ነው እንጂ macro ፖለቲካው እንደዛ ስለሆነ ነው ልዩ ኃይሉ ምኑ ምኑም ያው እንደዚህ የሚሆነው። እና ለማንኛውም እዚህ ስር ይግባ የሚለውን እንዳይሳካ ያደረገው የአማራ በመንግስት ስር ያሉት የአማራ ታጣቂዎችን መንግስት እንዴት ነው የሚያየው የሚለው ነው። አሁን ልዩ ኃይሉ ላይ ነን። ምንድን ነው ሚሊሻው ጋር ብታይም አሁንም ሚሊሻ ውስጥ ገቡ ማለት አሁንም በዚህ በማይታመነው አማራ mobilize እንዳይሆን በሚፈልገው መንግስት እዚህ ስር ገብቶ ራስን እስር ቤት መክተት፣ ሰንሰለት ውስጥ መክተት ነው። ያ ማለት ዝም ብሎ እንደው ሄዶ ይግደሉ ወይም ምናምን ለማድረግም እኮ ፋኖ ይፈልጋል ማለት አይደለም። ግን የተጠቃ ጊዜ እንኳን መልሰህ ለማጥቃት ፍቃድ የመንግስት ልጠይቅ ነው። መንግስት ደግሞ ምን እንደሚያደርገው ታይቷል። ምን እንደሚያደርግ ፓምፕ ታጠቁ የሚል ነው። እየሞትክ እያለ አይ ፓምፕ ነው መታጠቅ ያለባችሁ እንጂ ተዋቸው ይግደሏችሁ አይነት stuff የሚያወራ መንግስት ነው። ይሄ መንግስት እዝ እስኪሰጥህ ትጠብቃለህ ማለት ነው በዛ ውስጥ ከገባ። እና መጀመሪያ መንግስት ወደ ፋኖ ጣቱን ከመቀሰሩ በፊት ያን ነገር እንዴት ነው የሚያየው? በራሱ ስር ያሉትን አደረጃጀቶች እንዴት ነው የሚያየው? ያን እያየ ዝም ብሎ ዘሎ የሚገባ ሞኝ የለም። አሁን እንደ ድሮ አይደለም የአማራ ፖለቲካ። በጣም ግራ ቀኝ የሚያይ፣ በጣም painfully በነገሮች ሁሉ aware የሆነ ነው። ሁሉን ነገር ያውቃል። ስለዚህ ናግባልኝ ስትለው እንደ ድሮ ዘሎ አይገባልህም ማለት ነው። እና እሱ ነው። ሌላው መከላከያ ነው። ሶስተኛው በመንግስት ስር ይግቡ ሲባል ሊገባ የሚችለው ፋኖ በመከላከያ ስር ነው። መከላከያ በማን እጅ ነው ይታወቃል። መከላከያ አማራ ህዝብ አደጋ ውስጥ በገባ ጊዜ የት ነበረ? እውነት ለመናገር መከላከያ ስልን ይሄ የሚሞተውን እግረኛ ወታደር ምናምን ማለት አይደለም። ሲታዘዝ የሚሞት ነው እግረኛው፣ ይሄ እንትኑ ነው፣ እሱን አይደለም። የነሱ እኔ በጣም indebted ነኝ ለነሱ፣ በጣም ባለዕዳነት ሁላ የሚሰማኝ ነኝ። ህይወቱን የሚሰጥ ነው። ተራውን እግረኛ ኢትዮጵያዊ ማለት አይደለም። ግን ያ ተራ እግረኛ ለኢትዮጵያዊ ወገኑ፣ የትም ላለው ወገኑ ሊሞት ነው መከላከያ ውስጥ የገባው። በጣም precious ነገር ነው እሱ በጣም። እሱን ለማድረግ ግን አዛዥ ይፈልጋል። ዝም ብሎ ሄዶ አያደርግም። ወታደር ያው ታውቀዋለህ፣ two way communication የለም፣ command ነው። ስትታዘዝ ነው የምትሄደው። ሽሽ ስትባል ትሸሻለህ። ሽሽ ብሎ የሚያዙት ጋር ነኝ አሁን እኔ ያለሁት። ስለዚህ በዚህ ስር ይግባ ሲባል በእነዛ ሰዎች እዝ ስር ነው የሚገባው። ሰለሞን ኢተፋ ነው ምናምን አሁን ፋኖ ሊያስፈታ ደፋ ቀና የሚል ሰውዬ፣ እነ ጌታቸው ጉዲና ምናምን ናቸው። ምን አይነት mentality እንዳላቸው ግልጽ ነው ለአማራ፣ በተለይ ለአማራ cause እና ለአማራ issue። ስለዚህ በዛ በመከላከያ ውስጥ ሲገባም ጤነኛ ነው ወይ መዋቅሩ፣ አዛዦቹ እንዴት ናቸው? ሌላው የአማራ ጀነራሎች እዛ ውስጥ ያሉት የአማራን ፍላጎት protect ያደርጋሉ ወይ? የሚያደርጉበት position ላይ ናቸው ወይ? በቁጥርም ቢሆን ይሰማቸዋል? I don't think፣ አይመስለኝም እንደሱና በዛ ምክንያት ተማምኖ በመንግስት መዋቅር ውስጥ ለመግባት ያስቸግራል። ስለዚህ ፋኖ demobilize ማድረግ አልተቻለም፣ አይቻልም። አሁን ቶሎ በቅርብ ጊዜ የሚቻልም አይመስለኝም እነዚህ ችግሮች እስካልተፈቱ ድረስ እንጂ ፋኖ ታጥቆ የመንጎራደድ ፍላጎት ኖሮት አይመስለኝም እኔ በበኩሌ ሳስበው። ሌላው የፌዴራል መንግስት በአማራ ጥያቄዎች ላይ ያለው እኩይ ነው ምለው እኔ፣ ይቅርታ አድርግልኝና እኩይ እይታ። አሁን ፋኖ የአማራን ህዝብ ጥያቄዎችንም መንግስት protect እንደማያደርግ አውቃለሁ። ስለዚህ በጉልበትም ቢሆን እሞክራለሁ እንጂ ዝም ብዬ give up አላረግም የሚል ነው። እንዳልኩት አሁን እስከ ደጀን ድረስ መጥቶ የሚገለው በህይወት የመኖር መብት ጥያቄውን ጥያቄ ውስጥ የሚከት ኃይል አለ። ኦነግ በለው፣ ኦነግ ሸኔ በለው፣ ምን በለው፣ የሱዳን ጉዳይ አለ። ከትግራይ ጋር እና ከቤኒሻንጉል ጋር ያሉ የግዛት ጥያቄዎች አሉ፣ የማንነት ጥያቄዎች አሉ፣ የደራ ጥያቄ አለ። ይህን ሁላ ተደራድሮ በትክክል በ balanced judgment፣ balanced ጭንቅላት ተቀምጦ በጠረጴዛ ዙሪያ የሚከራከርለት ፖለቲከኛም የለም አማራው። የፌዴራል መንግስቱም የአማራን ጥያቄ አሳልፎ ሰጥቶ ከኃይለኛው ህወሓት ጋር የመታረቅ፣ ኦነግ ሸኔንም please የማድረግ ምናምን ነው ያለው፣ የታየው prove የሆነው አቋሙ ይሄ ነው። ስለዚህ እንደዚህ አይነት እኩይ አማራውን ማለት የፖለቲካ success ኡ የሚለካው የኦሮሞ elite ኦች፣ nationalist ኦች እይታ የፖለቲካ success ኡ የሚለካው የአማራን ጥያቄ suppress በማድረግ ነው። አማራው ጥያቄው እንዳይመለስና አንገት ደፍቶ እንዲኖር ማድረግን እንደ success የሚቆጥሩ ናቸው በነገራችን ላይ። ስለዚህ የወልቃይት ጉዳይ ምን ያህል አንገብጋቢ እንደሆነ፣ ምን ያህል የአማራ ህዝብ seriously እንደሚያየው እያወቁም አይ መልካም አስተዳደር እኮ ነው ተውት ምናምን ተብሎ በቀልድ ሊታለፍ ይፈለጋል። ከዛ በአማራው expense ህወሓትን መልሶ rejoin ማድረጊያ፣ ሱዳንንስ ቢሆን አንፈልግም እኛ አንጠይቅም። ስለዚህ በአማራ ህዝብ ጥያቄዎች ላይ የፌዴራል መንግስቱ አለመታመን፣ የክልሉ መንግስት ውሽልሽልነት፣ ለማጣነትና ወገብ የለሽነት አሁንም ራሴ ነኝ የራሴን ፍላጎት በጠመንጃ ሄጄ ሄጄ ካልሆነ እየሞትኩኝ ነው የሚወስዱት እንጂ ነው። እኔ አሁን እንደው ይህን ያህል ተዘጋጅቶ ይህን ሁላ ነገር defend ሱዳንንም ህወሓትንም ኦነግ ሸኔንም አላቅም። በእርግጥ አንድ ህዝብ ከተነሳ ህዝብ የማይችለው ነገር የለም፣ ግን ይከብዳል። በጣም ከባድ ነው። እንደ ቆዳ መወጠር ነው በዛም በዚህ። ግን ሆኖም ግን ልሞክረው ነው፣ እንደው እየታገልኩ ሞታለሁ እንጂ ዝም ብዬ አሳልፌ አልሰጥም ነው የፋኖ አይነት አሁን የፋኖ። እና አሁን እንደ አጠቃላይ ስታየው የአማራ ህዝብ ራሱ በዚህም በዛም በፖለቲከኛው በምናም በፌዴራል መንግስቱ በምነግርህ አሁን ባሉ ነገሮች ተስፋ በመቁረጡ ፋኖን ወጥሮ ነው የሚደግፈው። Resource ቢያስፈልግ resource ለማቅረብ፣ ፖለቲካዊ እንትን ቢያስፈልግ backing ቢያስፈልግ ለማድረግ ማንኛውም አማራ የምትለው ይፈልጋል። እንደውም አሁን እኔ እንትን የምለው የአማራ ህዝብ ትግል በአንድ አካል ብቻ አይፈታም። እኔ እንደዛ ነው ማምነው። ፋኖ ብቻ የሚፈታው የሚመስለው ህዝብ ብዙ ነው። አሁን የፋኖ መጠንከር የአማራን ጥያቄ ይመልሳል ወይ አይመልስም? የሞት ሽረት ጉዳይ ከአብን ላይ፣ ከአዴፓ ላይ፣ ከምናምን ላይ አንስቶ አይኑን ማለት ነው ህዝቡ እነሱ ላይ ነው። ስለዚህ የህዝብ backing አለው። የህዝብ backing ያለውን አካል ደግሞ ዝም ብለህ ሄደህ ሲሮጡ የታጠቁት እንደሚባለው አስፈትተህ መምጣት አትችልም። በጣም ብዙ cause ያለው፣ ብዙ ከጀርባው ያለው ነውና መጥፎ ነገር ይዞ፣ ስለዚህ wisely መያዝ አለበት ብዬ ነው እኔ የማስበው። እና መጀመሪያ ፋኖን ትጥቅ ልታስፈታ ከመሄድህ በፊት እንደ መንግስት የራስን assignment ኦች መስራት ያስፈልጋል። ዝም ብሎ ስም በማጥፋት ሌባ ናቸው ምናምን አይሆንም። እሱ ራስን መንግስትን ነው የሚያስገምተው እንጂ በ cause በምክንያት የመጣ ነው ፋኖ እንጂ ዝም ብሎ ፓራሹት የወረደ አይደለም። ለምሳሌ ኦነግ ሸኔ ብታይ ከህወሓት ጦርነት በፊትም ኦነግ ሸኔ አለ፣ ፋኖ ግን አልነበረም። ግማሹ እርሻው ላይ፣ ግማሹ ንግዱ ላይ ምናምን፣ ትምህርቱ ላይ ምናምን የነበረ ነው። አሁን ግዴታ አስገድዶት የመጣ ኃይል ነው። Cause ስላለ አንገብጋቢ ያው ማለት ነው። ይሄ የቅብጠት እንደው ጠቅላይ ሚኒስትሩ የኔ ዘር ነው መሆን ያለበት ምናምን የሚል ቅብጠት አይደለም። የመኖር ያለመኖር፣ አርሶ የመብላት ያለመብላት ጉዳይ ነው እና ተመልሶ በህወሓት ማይካድራን experience ማድረግ ወይ ያለማድረግ። አሁን Western ትግራይ የሚሉት እነሱ የራያ ምን ወልቃይት ምናምን ገባ ማለት ሰከንድ ማይካድራ ይመጣል፣ ምንም ጥያቄ የለውም። ስለዚህ ማይካድራን ሽሽት ነው አሁን የያዘው የአማራ ህዝብ። ማይካድራን ቆሜ ከማይ እየተኮስኩ ቢሆን ይሻላል የሚል አይነት ነውና እንደዚህ ነው ማየው እኔ።
ከዚህ ጋር ምን በትይዩ የሚታይ ነገር ይኖራል መስከረም? አሁን ፋኖ እንደው ከጽንሰ ሀሳቡ ስንነሳ ችግር ባለ ጊዜ ያንን ችግር ቅድም defense ማድረግ ነው እንዳልሽው፣ ተከላክሎ ሰላም ነው ተብሎ በታሰበ ጊዜ ደግሞ ወደ ቀደመ ኑሮ የሚመለስ የሆነ ኃይል ነው። ያ ችግር አፍጥጦ በመጣ ጊዜ ፋኖ የሚጠበቅበትን ነገር አድርጓል ብዬ አስባለሁ። በነገራችን ላይ ለዚህ credit መስጠት እፈልጋለሁ። በእኔም በኩል የመንግስት መዋቅር ውስጥ ሆኖ ህዝብን ከሚበድል፣ ከህዝብ በሚሰበሰብ ገንዘብ ደሞዝ የሚበላ ሆኖ እያለ እናትን በልጇ ፊት ከሚያዋርድ የጸጥታ አካል ፋኖ የራሱን በሬ ሸጦ ትጥቅ ገዝቶ መሰለፉ የሚደነቅ የሚበረታታ ነገር፣ ይሄን እንዳለ ሆኖ ነገር ግን እነዚህ ሰዎች በብዙ ነገር energized እየሆኑ ነው፣ ይሰለጥናሉ ያሉት። ከሰለጠኑ ደግሞ እሱን ለማስፈጸም ገንዘብ መኖር አለበት። ከየት ሊያመጡ እንደሚችሉ አላውቅም፣ ግን የተለያየ connection ሊኖራቸው ይችላል ብዬ አስባለሁ። እነዚህ የሰለጠኑት ሰዎች ደግሞ የሚገርመው በ physically እንደዚህ በመሰልጠን ብቻ ሳይሆን mentally ም ደግሞ energized እየሆኑ ይመጣሉ ብዬ አስባለሁ። ብዙ ትርክቶች አሉና ይሄ ማስወገድ የምፈልግ የሆነ ሀሳብ ይኖራቸዋል። ስለዚህ ይሄ እየዳበረ የመጣው energy የሆነ ቦታ lose ካላደረገ የሚንቀሳቀሱት ከተማ ውስጥ ነው ከሚል እሳቤ ነው ይህንንም ብልሽ። አሁን currently ጦርነት ላይ አይደሉም። ጫካ ሄደው እየተዋጉ አይደለም። ከተማ ውስጥ ነው ያሉት። ታጥቀው ከተማ ውስጥ ነው ያሉት። ይሄ ታጥቆ ከተማ ውስጥ ያለው ኃይል ደግሞ energized ነው በብዙ ነገሮች። ያንን lose ካላደረግነው የሆነ የሚፈነዳበት ጊዜ ካለ ይሄ ምሽግ የሆነውን ህዝቡን ራሱን የሚያጠቃው አይመስልሽም ወይ?
አይ አይሆንም። ለምን መሰለህ? ህዝቡን አንደኛ አሁን እኮ ፋኖ ማለት ዛሬ ገና መሳሪያ የያዘ አካል አይደለም። ከመሳሪያ ጋር የተለማመደ የ gun culture በአማራ ክልል በጣም ያለ ነው ሁሉም ጋር ማለት ይቻላል። እና ከመሳሪያ ጋር ዛሬ የተዋወቀና ዝም ብሎ መሳሪያ ማለት መተኮስ ብቻ የሚመስለው አካል አይደለም። መሳሪያ ምን እንደሆነ በደንብ የሚያውቅ ነው። ምናልባት አሁን ዘመናዊ መሳሪያ ታጥቋል ነው። አሁን አንተ የምትለው ፍርሃት ተገቢ ነው። በእርግጥ ግን የሚመጣው ምን ቢሆን መሰለ፣ luxury ላይ ካለህ ነው። የሆነ luxury ላይ ኖረህ ተኩሼ እስኪ adventure ልፍጠር፣ ልክ እንደ ኦነግ። አሁን ኦነግ ምን ፈልጎ እንደሚተኩስ እኔ አሁን አይገባኝም። ጠቅላይ ሚኒስትሩም እያሉ ነበር፣ ያው ለምን እንደሆነ ቢገባኝም ከልብ ምናምን አይደለም፣ I understand፣ ግን ምን ፈልገው ነው የሚዋጉት አይነት ነገር እያሉ ነበር ትናንት ነው ከትናንት ወዲያ። አሁን የኦነግ ያ ነው adventure ውስጥ ደጀን ሄጄ ተኩሼ ልምጣ እንጂ ደጀን ያለ አማራ ምን አድርጓቸው ነው? አሁን እዛው ክልላቸው ያለው መጣብን ነው የሚሉት፣ የኛ መሬት ነው ምናምን stuff አለ። እሱን እሺ እንደው ልክ ነው ባይሆንም የሚሉህን at least የሆነ ከህገ መንግስቱ ካለው establishment ጋር ትርጉም ይሰጣል። ክልሌ ለምን መጣ፣ ይሄ የኦሮሞ ብቻ ነው አይነት ነገር ቢያወሩ።
ደጀን ሄዶ መግደል ምን ይባላል? አማሮ ሄዶ መግደል ምን ይባላል? ኮሬ ህዝብ እያለቀ ነው። አሁን ሄዶ ይገላሉ። አሁን ሐዋሳ ላይ ባለፈው በቃ እምባ የሚያስመጣ ነገር ነው። ሰዎቹ ሰልፍ አድርገው በጣም በጣም የሚያሳዝን ማለት ነው። እነሱ ላይ ይተኮሳል። አማራው ያው መቼም ሄደው እንግዲህ ከክልልም ውጭ ደጀን ድረስ፣ እዚህ ምንጃር ድረስ፣ አጣዬ ላይ ምናምን ሄዶ ይተኩሳል። አሁን ምን እንደሆነ አይገባህም። እሱ adventure ፍለጋ ነው ወይስ ያው የድሮ ትርክት እንግዲህ አማራን እፈጃለሁ ወይም ያው አጠፋለሁ አይነት stuff ነው የሚሆነው። ከአማራ ጥላቻ ጋር የተያያዘ ነው። እንዲህ አይነት luxury ላይ ቢደርስ አዎ ያስብላል። ግን አማራውን እዚህ አይነት luxury ላይ ነው ወይ አሁን? ዋናው ነገር ግን ከ gun ጋር የሚተዋወቅ ማህበረሰብ ነው እና መሳሪያ ሲያገኝ ልክ ለመተኮስ የሚሮጥ አይደለም። እንትንን እንደ መጽሐፍ ቅዱስ ተንተርሶ እዚህ ጋር ጠመንጃውን እዚህ ጋር መጽሐፍ ቅዱሱን አድርጎ የሚኖር ህዝብ ነው። ጠምጥሞ ቄሱ ይዞ የምታየው ነው ምናምን ነው። እና ግን አዲስ አይደለም ለአማራው። ሄደህ ዝም ብለህ ማንም ላይ ተኩስ የሚል ስነ ልቦና አይደለም። ከልጅነቱ እየፈታ እየገጠመ ያደገ ነው። ስለዚህ gun ማለት ጥቃት መወጫ ነው። እኔ ከዛ ማህበረሰብ ስለወጣው አውቃለሁ። Gun ማለት ጠመንጃ የምታነሳው ጥቃት ሲደርስብህ ነው እንጂ ጠግበህ ሄደህ ስተኩስ ሴት ላይ ጥጋብ ምናምን ማህበረሰቡ ራሱ ያወግዝሃል። ጠግበህ የሆነ ነገር ካደረግ በጣም ነው የምትወገዘው፣ outcasted ነው የምትደረገው። ስለዚህ ባህሉ ራሱ እሱን አይፈቅድም። አንደኛ። ሁለተኛ ህዝቡን አሁን ፋኖ ቅድም እያልኩ ያለሁት ፋኖ ትጥቅ እንዳይፈታ ያደረገው፣ demobilize እንዳይሆን ያደረገው የህዝቡ placate ስላደረገው ነው፣ ስለተንከባከበው ነው፣ ህዝቡ cause ኡን ስለገዛው ነው። ግን ህዝቡን ራሱን ማጥቃት ከጀመርክ፣ ህዝብ ከጠላህ የትም አትደርስም። ቀላል ነው፣ ትመታለህ። ምንም ችግር የለውም። እና እሱ ምንም አያሰጋም ለማለት ፈልጌ ነው።
ምልክቶች እየታዩ አይደለም ወይ? ያደረገው ፋኖ ነው አይደለም የሚለው ጥያቄ ሌላ ነው። በእርግጥ ግን እስረኞችን ማስፈታት፣ መሳሪያ መዝረፍ የሚባሉ ክሶች ፋኖ ላይ እየመጡ ነው።
አዎ፣ እሱን በሁለት መንገድ አየዋለሁ። አንደኛ አርጓል ወይ really? አሁን መንግስት ተለጣፊ ፋኖ እንዳለው ታውቃለህ። የካድሬ ፋኖ ማለት ነው። ተለጣፊ ያደርግና የእነሱን ስም ያጠፋ አለ። እኔ ቅድም ያልኩት እሱን ነው። በትክክል ማን ነው፣ መስከረም ናት፣ አማሃ ነው፣ ይሄ ልጅ ነው ብሎ ማሳየት አለበት። ከዛ ፋኖ አንተን ሲያይህ አባሉ ነህ ወይ፣ እኔን ሲያይኝ አባሉ ነኝ ወይ? በቴሌቪዥን ስንት ነገር አለ የሚያወሩት። ይሄው መሳሪያ ይዞ አገኘ ነው ምናምን እያሉ እኮ ኦነግ ሸኔ እንደሚያሳዩት ለምን ፋኖን አያሳዩ? እንደዛ ያረገ ፋኖ ካለ ማለት ነው። ፋኖ ራሱ ይተባበራለሁ ነው የሚለው። አጥፊ ካለ፣ ይሄ ስርዓት አልበኛ ካለ እተባበራለሁ ነው። በነገራችን ላይ የሆነ ጊዜ ህጻናትን እያገቱ ገንዘብ የሚቀበሉ ፋኖች ናቸው ተብሎ ስም ማጥፋት ሁላ ደረጃ ላይ ተደርሶ ነበር። በነገራችን ላይ እሱ really እንደዛ ነው ወይ? እና እሱ መጣራት አለበት መጀመሪያ። ሁለተኛ አድርገው ከሆነም አሁን እዚህ ጋር እንደዚህ አይነት ነገር መሳሪያ ማለት የትግል አይነት ነው። እስር ቤት ሄደ ማስፈታት፣ መሳሪያ መዝረፍ፣ አዎ መሳሪያ የላቸውም። እሱን ቢያደርጉ እንትን ነው፣ expected ነው። ልክ ነው ልክ አይደለም የምንለው መጀመሪያ መንግስት ራሱ ልክ ሲሆን ነው ብያለሁ ቅድም። ልክ ነው አይደለም judgment ላይ የሚገባው ራሱ ህዝቡን እኩል ሲያይ፣ የአማራው ስቃይ ሲሰማው፣ የአማራው በደል ያንዣበበበት አደጋ ሲሰማውና ያን አደጋ የማጥፋት ቅንነት ሲኖረው ነው መንግስት ሌሎቹን ሊከስ የሚችለው። ይሄ ባልሆነበት ሁኔታ እስር ቤት ሰበረ እንደዚህ። አሁን ይኸውልህ አማራ ምን መሰለህ፣ በጣም የሚገርመኝ ነገር የመሳሳትም የመናደድም ራሱን ቂሙን እንትኑን ምንድን ነው ቁጣውን የማስተንፈስም መብት የለውም፣ አይፈቀድለትም። አማራው በቃ ቁጣህንም ምንህንም ሁል ቀን ስነ ስርዓት ያለው እንዲሆን ነው የሚፈለገው። እየሞተም አደጋ አንዣቦበትም ሌላው ይቆጣል፣ ድንጋይ ይወረውራል፣ ይሳደባል፣ ምን ይላል አይደል? ይሁን ማለት አይደለም ግን የተፈቀደለት ነው እና ልንረዳው ነው የምንሄደው። Okay እንዲህ ስለተደረጉ እኮ ነው እንዲህ ስለ አማራስ ምንም የሚደረግ ግን ስነ ስርዓት ይኑረው ነው የሚባለው። እንዴት ይሆናል ይሄ? አማራ እኮ ሰው ነው። ይቆጣል፣ ያዝናል፣ ይፈራል። ሲፈራ ደግሞ ይታጠቃል፣ ስጋት ሲኖረው አይደለ እንዴ? ስለዚህ እስር ቤት ሰብረዋል እና ምን ያድርጉ? መሳሪያ ታጥቀዋል እና ምን ይሁኑ? እሺ መሳሪያ የታጠቀ አካል እየተንከባከባቸው ነው፣ protect እያደረጋቸው ነው። ምንድን ነው የተደረጉ? ሚስቱ ስትደፈር ቆሞ ማየት አለበት? ልጁ ስትደፈር ቆሞ ማየት አለበት? ህፃን ልጁ እግሩ ሲቆረጥ ዝም ብሎ ማየት አለበት? ምን አይነት ፍርድ ነው? እኔ እኮ አይገባኝም ይሄ ማለት ነው። እና ፈራጅ ለመሆን ነው የሚሮጠው። እና አማሮቹ እንዲህ ብለው banner ይዘህ banner ህ ይተነተናል። አንድ ተራ ሰው banner አሰርቶ ግንዛቤው ዝቅ ያለ ይሁን ከፍ ያለ ይሁን ህፃን ይሁን ትልቅ ይሁን እሱ የያዘው banner እንዳለ የአማራ ፖለቲካ መሰረት ተደርጎ ይተነተናል። እና በጣም ነው የሚገርመኝ። እንዲህ ብለዋል፣ ሁሉም አማራ ተስማምቶ በአንድ ቃል ያለው አስመስለው ያወራሉ። የአማራ ህዝብ ሰው ነው፣ ያጠፋል፣ ይናደዳል፣ ህግ ይሰብራል። Even እንኳን ሁሉ ነገር በተሟላበት ሁኔታ አሁን እኮ በኦሮሚያ ላይ ኦነግ ሸኔን የምታየው ኦሮሞ ቤተ መንግስት ገብቶም እያለ ነው። ገብቷል። እሱ እሪ ሲያስብል አታይም። የፋኖስ እሪ በቃ።
እና ይሄ ነው፣ እኔ እንደዚህ ነው የማየው።
በመካከላቸው ሊኖር የሚችል ልዩነት አሁን ከሰሞኑ እንደሚባለው በመካከላቸው ልዩነት ስላለ ያንን ልዩነት ለማርገብ መከላከያ ጣልቃ ገብቶ ወልዲያ የተፈጠረውን ነው የምልሽ። ራሱ መከላከያ ላይ ፋኖ ጥቃት አደረገ የሚሉ ወገኖች አሉ። ከመከላከያ side ደግሞ no የተለያየ አቋም ያላቸው ፋኖዎች አሉ። በእነሱ መካከል ሊፈጠር የሚችለውን አለመግባባት ለማርገብ ነው መከላከያ ደግሞ ጣልቃ የገባው የሚባል ነገርም አለ። ይሄ በታጠቁ ኃይሎች መካከል በየራሱ ሆነው ግን በአቋም መለያየት እንደዚህ አይነት ነገር ቢፈጠር የታጠቁ ናቸውና ሊፈጠሩ የሚችለው ነገር ግልጽ ነው። ይህን ነገር ከማርገብስ አንጻር የፋኖ አስፈላጊነት?
እኔ እኮ እሱን ነው የምልህ። አሁን የፋኖ ሆኖ እርስ በርስ የሚታኮሰው ምንም ጥያቄ የለውም። በአንድ side የመንግስት ፋኖ ነው። ይሄ ምንም እንዳትጠራጠር። ምክንያቱም አሁን ፋኖ እርስ በርስ የመባላት luxury ላይ አይደለም። ቅድም እንዳልኩ ገብቷል። አላማው ይሄ ነው፣ ስጋት ነው። ስጋት ሲኖር አሁን እንደው ምንድነው እየተባለ ያለው? በአንድ እዝ ስር ይግቡ፣ የሸዋ፣ የጎንደር፣ የምናምን ከሚባል የምስራብ፣ የምስራቅ፣ የምዕራብ፣ የማዕከላዊ አማራ ፋኖች እስከ ማለት ተደርሷል። ትክክለኛዎቹን ስታይ ደማቸው የሚንተከተክ፣ ጥቃት የሚሰማቸው፣ ትልቅ የሆነ ስጋት የሚታያቸው አካላት ናቸው። እንደዚህ አይነት ጥጋብ ላይ አልደረሱም እርስ በርስ መታኮስ ላይ። አሁን እርስ በርስ ከተታኮሱም እኮ ይዘው ማንና ማን የተታኮሰው ለምን አያሳዩ? እኔ ሁላ አሁን ኦነግ ሸኔ ብሎ ያሳያሉ፣ የምታስታውስ ከሆነ የህወሓት ምርኮኛ ብሎ ያሳያሉ። ለምን አያሳዩ? የዘረፈ ፋኖ፣ የተታኮሰ ፋኖ እርስ በርሱ ይታይ እስኪ አምጡና ያሳዩ እሱን። እና አሁን ይሄ ፋኖ ተብሎ ሰርጎ የገባ ካድሬ ፋኖ አላቸው። Even አንዳንዴ የራሳቸው ሚሊሻ ራሱ እንደዚህ አስታጥቀው ያስገባሉ። ከዛ ተታኮስና እንዲህ እንበል አይነት stuff ይኖራል። እንደገና ፋኖ ደግሞ ሰርጎ ገብ ፋኖ ሳይል ሊተኩስ ይችላል። ያ ማለት ከፋኖ very objective ቅድም ካልኩት ስጋት ካመጣው፣ የ security ችግር ካመጣው common goal ያፈነገጡ አይደሉም። ይሄኛው ስጋት ያለው አለ፣ ይሄ ደግሞ ለመንግስት ተልኮ ይሄዳል። ስለዚህ አማራ ሆኖ እንደነሱ ችግሩ concern እያደረገው፣ ራሱንም እየጠቀሰው፣ ችግሩ እየጠቀሰው ለመንግስት ተቀጥሮ ሊተኩስ ከፈለገ ይመቱታል። አሁን ምንም ጥያቄ የለውም። ሆኖም ግን በፋኖ መሀል ብጥብጥ ተነስቶ መከላከያ የሚያድነው ነገር አይኖርም። ይሄ ግልጽ ነው። መከላከያ ራሱ ነው የተደረገውን የነበረውን አይተን የለ እንዴ? ራሱ ነው መከላከያ ዙ 23 የተኮሰው ካምፑ ላይ፣ የፋኖ ካምፕ ላይ የነበሩ ሰዎች እዛው እኮ በደንብ commentators እየተናገሩ እየጻፉ ነው። ደግሞ መንግስት በደንብ ያደርጋል። ምንም እንዳትጠራጠር። እሱን በምን መሰለ የምታውቀው? ፋኖን thank you ሲሉ ከህወሓት ጦርነቱ አከተመ ካሉ በኋላ የፋኖ ስም ጠርተው ያውቃሉ? አያውቁም። ፋኖ አልሞተም፣ ዋጋ አልከፈለም፣ መመስገን ያንሰዋል ህይወት ለከፈለ። እኔ በጣም ነው የምታዘባቸው። ምን አይነት የወረደ የሞራልና እንትን እንዳላቸው ራሱ ግራ ነው የሚገባኝ። ህይወት ለከፈለ ሰው አመሰግናለሁ ማለት ስሙን መጥራት ይከብዳቸዋል። ይሄን ያደረጉ ሰዎች ፋኖ ላይ አይተኩሱም ብዬ ነው ያላስብም። አሁንም ሰነድ ወጥቷል፣ እቅዳቸው ምን እንደሆነ ማለት ነው። ሰነዱን ብታዩ ተንኮል ነው። ሊያስፈጽም የሄደው ደግሞ አማራ ያልሆነ ጀነራል ነው፣ which is በመከላከያ ስም ማለት ነው። ይገባኛል። እኔ ባይሆን የግድ አማራ መሆን የለበትም፣ ግን ደግሞ እንትናቸውን ስለማቅ ነው አካሄዳቸው። ስለዚህ ይሄ እንደዚህ አይነት intricate የሆነ ተንኮል ከሰራ ፋኖን የባሰ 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 ከፍተኛ curious የሆነ አካል እያረከው ነው የምትሄደው። እና የሚሻለው እንደው እልህ ከመጋባት አመሰግናለሁ ብለህ መጀመር ነው። ሁሌ እንደምለው አመሰግናለሁ ማለትን ካልቻለ ይህ መንግስት ታማኝነቱን ለህዝቡ ሁላ እኩል ማየት፣ ህዝቡን ለነገሩ አይ እንደው እንበለው ብለን እንጂ አፈጣጠር ነው። የብሔር ፖለቲከኛ የፌዴራል ስልጣን ያዘ አልያዘ የሚያገለግለው የብሔር እንትኑ ነው። ምንም ጥያቄ የለውም። ስለዚህ ጠላት ያለውን የአማራ elite ነው የሚሉት። አሁን ፋኖ እንግዲህ የአማራ elite ነው የሚሆነው። ጠላት ያለውን አካል እኩል ወዳጄ ብሎ ከቆመለት አካል ጋር ያየዋል ማለት አይቻልም። ጠላት ያለው አካል ጥቃት ይሰማዋል፣ ጉዳት ይሰማዋል፣ ስጋት ይሰማዋል ማለት አልችልም እኔ። ስለዚህ ነገሩ ያለው፣ የችግሩ መፍቻ ያለው ፋኖ ጋር ሳይሆን መንግስት ጋር። መንግስት ራሱን ይፈትሽ። እንዴት ነው የመጣው? ከጦርነቱ ዘመን ጀምሮ በልዩ ኃይሉ ላይ፣ በመከላከያው ላይ፣ በፋኖው ላይ፣ even በአማራ ሚሊሻ ላይ ምን አይነት አቋም ነው የነበረው? አሁንስ ያለው እንዴት ነው? እሱን ይፈትሽ። እሱን እስካላስተካከለ ድረስ በአንድ ሌሊት demobilize አደርጋለሁ የሚለው ቅዠቱ እውነት አይሆንም። ምንም ጥያቄ የለውም እሱ እንጂ እኔ እርግጠኛ ሆኜ የምነግርህ ነገር ፋኖ ታጥቆ መንጎራደድ የሚፈልግ አካል አይደለም። ስራ አለው። ልጆቹ ምግብ ይፈልጋሉ። ቤተሰቡን support ማድረግ፣ ማረስ፣ መነገድ ይፈልጋል። ግን አርሰህ ነግደህ ምን ብለህ ያፈራው ቤት ውስጥ አንድ ወንበዴ ገብቶ ልጆችህን በተራ ሚስትህን የሚደፍር ከሆነ፣ ቦምብ ወርውሮ ህፃን ገና ሮጦ ያልጠገበ ልጅህን የሚመታ ከሆነ ምንድን ነው ጥቅሙ ያንተ መቀመጥ? ያ ነው ወንድ የሆነ ሁሉ የሚያደርገው ነው። ወይም ጥቃት የሚሰማው ሴትም ሁሉ የሚያደርገው፣ ማንም ሰው የሆነ አካል የሚያደርገው ጉዳይ ነው። እያደረገ ያለው ግን ማይደረግ ነገር እያደረገ ያለው መንግስት ነው። የሞተን ማመስገን የሚከብደው፣ የሆነ ህዝብን በግዴለሽነት ለሞት አሳልፎ የሚሰጥ መንግስት፣ እሱን የክልሉ መንግስትም የፌዴራል መንግስትም ራሱን ይፈትሽ መጀመሪያ። ከዛ ነው ነገሮች solve የሚሆኑት ብዬ ማስበው።
እንግዲህ አሁን ይሄ በጣም እየጦዘ የመጣውን ነገር በተቻለ አቅም መርገብ አለበት የሚል እምነት አለኝ እኔና ከመንግስት side የተወሰኑ ነገሮች ነካክተሻል። ግን ከራሱም ከፋኖም አንጻር ለዚህ ይህንን ውጥረት ለማርገብ የመስከረም አበራ ምክር ሀሳቦች ምንድን ናቸው?
ከፋኖ side አሁን ከዚህ ያለው ቁርጠኝነት ነው የሚወስነው እንጂ አሁን እንዳልኩት ካላረሰ ምን ይሆናል? Natural ነገር እናውራ ዝም ብለን። አንድ ሰው ካላረሰ ወዶ አይደለም እኮ ማያርሰው። የሚሻለው comfort zone ኑ ማረሱ፣ መነገዱ፣ የድሮ ordinary life ነው። ውትድርና እኮ የምትወደው ነገር አይደለም። እውነት ለመናገር ታጥቀህ መንጎራደድ የምትፈልገው ነገር አይደለም። Civilian የነበረ ሰው ማለት ነው። ስለዚህ እነሱ አሁን ትክክለኛ ምልክቶች ከመንግስት ከታዩ፣ አይታይም እንጂ ማለት ነው፣ ዋስትና ካገኙ ready ናቸው ብዬ ስለማስብ ነው ያው እነሱ መምከር የሚከብደኝ። የተነሱበት ነገር ቅድም ያልኩ ሁሉ ያሳምነኛል በበኩሌ። ይሄን አጥፍተዋል ምለው ነገር የለኝም። ለምን ራሳቸውን ተከላከሉ ማለት አይቻልም። ስለዚህ አሁንም የመንግስት ነገር በአንክሮ ማየት፣ እንደውም እኔ እነሱን የምመክረው ምንድነው፣ መታለል እንደሌለባቸው ነው። እኔ እሱ ነው የምመክረው። መታለል፣ ይሄ መንግስት በጣም አታላይ ነኝ የሚል ነው፣ ራሱ confused ማድረግ ነኝ የሚል መንግስት ስለሆነ እሱም በጥንቃቄ አይቶ ግን rigid አለመሆንም ለ negotiation፣ wise የሆነ negotiation ማለት ነው። ለዛ ምክንያቱም ወደ ፍላጎትህ ነው negotiation ኑ እኮ ወደ ፋኖ ፍላጎት ነው። መንግስት ቢጠብቀው ይጠላል፣ ፖሊስ ቢጠብቀው እውነተኛ የሆነ። ስለዚህ እንደውም እነሱ ማድረግ ያለባቸው ነው ከነሱ ውስጥም መንግስት ራሱ በጣም የሚያዘው ምናምን ሳይሆን ከነሱ ውስጥም የተለያየ ነገር እነሱ በሚቆጣጠሩት ሁኔታ መንግስት እከሌን እከሌን ብሎ የሚያደርገው ነገር ካለ፣ የሚያመጣው ሀሳብ ካለ መስማቱ መልካም ነው፣ ዝም ብሎ ከመዝጋት ይልቅ። ግን አሁንም ሳይታለሉ ነው የምለው እኔ። ይህ መንግስት ለሁለት ሊከፍል ይችላል ምናምን ይችላል። ያ የተከፈለው አካልና ምናምን መሀል ላይ ራሱ ሌላ ነገር ነው የሚመጣው። ስለዚህ wise የሆነ ማንኛውንም የመንግስት የንደራደር የንነጋገር ምናምን ጥያቄ curious በሆነ ሁኔታ ማየት እንዳለባቸው ነው እኔ መምከር የምፈልገው እንጂ ሌላ እነሱ ይሄ ቀርቷቸዋል ይሄን ያርጉ ምለው ነገር የለኝም በበኩሌ።
በጣም ጥሩ። የምትጨምሪያቸው ነገሮች ከሌሉ የኔን ጥያቄዎች ጨርሻለሁ።
እኔም ጨርሻለሁ።
እሺ፣ አመሰግናለሁ። ውድ ቤተሰቦቻችን የዛሬውን ፕሮግራማችንን በዚህ መልኩ አጠናቀናል። ወደፊትም ሌሎች ፕሮግራሞችን እያዘጋጀን ወደ እናንተ እናደርሳለን። እናንተ ቻናላችንን subscribe አድርጉ፣ የደወል ምልክቱንም ተጫኑ፣ ቪዲዮቻችንንም ደግሞ share ና like ብታደርጉ ይህንን የመሰለ ፕሮግራም ብዙዎች ዘንድ እንዲደርስ ትረዱናላችሁና ያንን ማድረጋችሁን አትዘንጉ እያለን በዚሁ እንሰናበታችኋለን። መልካም ጊዜ ይሆንላችሁ።